እርግብ እራሷን ስታ ሆስፒታል ገባች። አሁን ላይ ሁሉም ነገር ሚስጥር እየወጣባት ስለሆነ እራሷን ስታ ሆስፒታል ገብታለች። ምክንያቱም ደግሞ ውሸቷም ሊጋለጥባት ስለሆነ እናም ወይዘሮ ሜላትም በተለይ ደግሞ የሀናን አባት አግኝታ ስላናገረችው እንዲሁም ሚስጥር እየወጣ ስለሆነ እራሷን ስታ ሆስፒታል ገብታለች። አሁን ላይ እንደፈለገችውና እንዳሰበችው ያልሆነላት እርግብ ወይም ደግሞ ያሰበችውን ቦታ ሳትደርስ ስለቀረች አሁን ላይ ወይዘሮ ሜላት ጥርጣሬ ውስጥ ስለገባች እራሷን ስታ ሆስፒታል የገባችበት ምክንያትም ይሄ ነው። ወይዘሮ ሜላትም የሀናን አባት ምናሴ ሊገለው የነበረው እሱ ነው በማለት ስትል ነበር። ይህ ማለት እንግዲህ ወይዘሮ ባዩሽ የእርግብ ፍቅረኛ ነው በማለት ጸጉሩን ያሳደገ እናም በተደጋጋሚ አብሯት የሚሆን ልጅ ስላለ ስለዚህ እሱ ልጅ ግደልልኝ ብላም ስለላከችው ይህ ደግሞ በስህተት ምናሴን ለመግደል ሙከራ ስለተደረገ እናም የሀና አባት ነውም ተብሏል። እናም እርግብም ሆነ ወይም ደግሞ ሰላም አሁን ላይ የሀና አባት ይህን ነገር ማድረግ እንደማይችሉና እንዲሁም ደግሞ እንደማያደርጉ ለወይዘሮ ሜላት ትነግራታለች። እሺ የምናሴን ስንተወው የእርግብስ ብላም ትጠይቃታለች። ወይዘሮ ሜላትን ለማሳመን የሀና አባት አስፈራርተው ገንዘብ ተቀብለውኛል ስላለች እናም ታዳ እንዴትስ ለምን ምናሴንስ እሺ እሳቸው አይደሉም ሊያስገድሉት የሞከሩት እና ታዳ እንዴት ነው እርግብን አስፈራርተው ገንዘብ ሊቀበሏት ያደረጉት ብላም ለሰላም ትጠይቃታለች። ሰላምም እሱንም ደግሞ እርግጠኛ አይደለንም በማለት ስትመልስላት ወይዘሮ ሜላትም ቆይ ምን እየሆናችሁ ነው አይተናል ብላችኋል ስትል እሱን ቆይ እንረጋጋና እናውቃለን በማለት ትላታለች። ምክንያቱም ደግሞ እርግብ ውሸቷን የሀና አባት አስፈራርተው 50,000 ብር ተቀብለውኛል በማለትም ስላለቻት ይህ 50,000 ብር ደግሞ ለወይዘሮ ባዩሽ ነው የሰጠቻት እንጂ ጭራሽም ለሀና አባት አይደለም። ምንም ነገር አላደርጉም። የሀና አባት እውነቱን ለማውጣት ነበረ እርግብን የሚከታተሏት እንጂ ይህን ነገር አስበው አይደለም። ነገር ግን ደግሞ አሁን ላይ ወይዘሮ ሜላትም ተጠራጥራለች። ሰላምም እውነቱን ለማወቅ እናቷን አረጋግታ ካልሆነ ግን ደግሞ የሀናን አባት ቤት ድረስ በድጋሚ እናመጣዋለን ስትልም ጠየቀቻትኝ። ወይዘሮ ሜላትም ግራ ስለተጋባች ማንንም ማመን ከብዷታል። አንዴ እርግብን ወይንስ ደግሞ ሰላምን እናስ ሀናን ግራ በመጋባት በጣም ጭንቅላቷ ስለተረበሸ አሁን ማረፍ ነው የምፈልገው በማለት ሰላምን በቃ ተይኝ ስትላትም ሰምተን ነበር። ሰላምም በመበሳጨት እርግብ በተኛችበት ብርድ ልብሱን አንስታ እንኳን ደስ አለሽ ትላታለች። እርግብም እንኳን አብሮ ደስ አለን አመሰግናለሁ፣ ቆይ ግን ደግሞ ምን ተገኝቶ ነው ስትላትም ሀናን እዚህ ቤት አስወጥተሽ አንቺ ግን እንደፈለግሽ ተኝተሻል በማለት ትመልስላታለች። ይህ ደግሞ ምን ከኔ ጋር ከኔ እንቅልፍ ጋር አገናኘው ትላታለች። ምክንያቱም ደግሞ በውሸት ከሀና ጋር ያላትን ነገር ብዙ ጊዜ እየበደለቻትም ስለሆነ ሀናን እዛ ቤት እንዳትደርስ አድርጋታለች። ምክንያቱም ደግሞ እርግብ በተደጋጋሚ በምትዋሸው ውሸት ምን እውነቱን ስላወቀችና እንዲሁም ደግሞ ሀና ሌባና አጭበርባሪ እንደሆነች ስላወቀች ነገ ዛሬ የሰረኩት ወይም ደግሞ ሌብነቴ ታወቀብኝ እያልሽ እሷ ባትወጣ ኖሮ ወይም ደግሞ ሀና እውነት ስላላትኝና ሀና እውነቱን ተናገረችብኝ አልተናገረችብኝ በማለት እያሰብሽ እንቅልፋቱ አተኝም ነበር በማለት ነበረ ሰላም ስትላት የነበረው። እናም እርግብም ደግሞ አሁን ላይ በጣም ደስተኛ ነች። ምክንያቱም ደግሞ ሀናን አሁን ሚስጥር አወጣችብኝ፣ እውነቱ ታወቀብኝ እያለች እያሰበች ስለነበረ እናም ይህ ነገር ደግሞ እሷ ሄዳላታለች። እርግብን የእርግብን እውነት ለማውጣት እያለ እናም ተምቹና እንዲሁም አሲር አንድ ላይ ሆነው ቁመው እያዩትኝ ሀናና እንዲሁም እርግብ አንድ ላይ ሲሄዱ ሀና ደግሞ እዚህ ምን ትሰራለች? ይች ፋራ፣ ቆይ ግን እኛን እያባላች እሷ ከዚህ ልጅ ምንድን ነው የምትሰራው? በማለትም ይጠይቃል። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? እኔ በጣም ደህና ነኝ። ለዚህ ቻናል አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ ሁኑ። ቤተሰብ ናችሁም ከልብ ነው የማመሰግነው። ውድ ቤተሰቦች ዛሬም በአዲስ ቪዲዮ መጥቻለሁ። ኖላዊ ቀጣይ ክፍል ይዤላችሁ መጥቻለሁ። ሁላችሁም ቪዲዮ like፣ share፣ subscribe እያደረጋችሁ ለምታበረታቱኝ አመሰግናለሁ። አዲስ ከሆናችሁ ደግሞ subscribe አድርጋችሁ የደውል ምልክቷን መጫናችሁን አትርሱ። እንግዲህ ዛሬም በአዲስ ቪዲዮ ነው የመጣሁላችሁ። የእርግብ ሴራና እንዲሁም ሌብነት ወይም ደግሞ ማጭበርበር አሁን ላይ ልትጋለጥ ትንሽ ቀርቷታል። እናም በድንጋጤም እርግብ ተብዬዋም ራሷን ስታ ሆስፒታል ገብታለች። ይህ ማለት እንግዲህ በተደጋጋሚ በምትዋሸው ውሸትና እንዲሁም ደግሞ ሊታወቅባት ሲል እንዲሁም ደግሞ ከወይዘሮ ባዩሽ ጋር ውሸታቸውን እየዋሹ የሚያከሽፉት፣ አሁን ላይ ግን ደግሞ እርግብ ሁሉም ነገር ሊታወቅባት ስለሆነ እራሷን ስታ ሆስፒታል ገባች። ሰላምም ሀና ከቤት ስለተባረረች በንዴት በጣም ብዙ ጊዜ በብስጭት እርግብን ታናግራታለች። ነገር ግን ደግሞ እናቷን ለማሳመንም ትሞክራለች። እናም ሰላም አሁን ላይ ሀና ጋር እየተገናኘች ነው። ቤት ድረስ እየሄደች የምትፈልገውን ነገር እየጠየቀቻትም ነው። ሰላም ቤት ድረስ ስለመጣች በጣም ገርሟት እንዴት መጣሽ ብላም ስጠይቃትኝ እንዴት አልመጣም ብላ ስትላትኝ እኔም ሆነ አባቴ ሌባ ሆነናል እና ታዲያ እንዴት ልትመጡ ቻልሽ ብላም ትጠይቃታለች። ሰላምን በመደንገጥ አንቺም ሆነ አባትሽ ግን ደግሞ እኮ ሌባ አይደላችሁም ብላም ትላታለች። እሱንማ እኮ አረጋግጣቸዋል በማለት ሀናም ትመልስላታለች። ይህ ማለት እንግዲህ እርግብ ባደረገችው ወይም ደግሞ ብዙ ነገር ሌባ ወይም ደግሞ አጭበርባሪ ናቸውና ብር ተቀብለውኛል ባለችው በውሸቷ መሰረት ነበረ። ይህን ደግሞ ሰላም በፍጹም አላመነቻትም። እርግብም ብዙ ጊዜም አታምናትም። ሰላምም ይልቅስ ሁሉን ነገር ትተሽ ለምንድን ነው ቆይ አንቺ ለማዬ እውነቱን የማትነግሪያት ብላም ሰላም ለሀና ትጠይቃታለች። ሀናም ምንም የምነግራቸው ነገር የለም ሁሉንም ነገር አባዬ አድርጎታል በማለት ትመልስላታለች። ሰላምም በፍጹም ይህን ነገር አላምንም፣ እናም ይህን ነገርም ደግሞ ያንቺ አባት ሊያደርግ አይችልም በማለት እግዚአብሔር ይመስገን ስላታለች። እናም ቆይ እሺ ታዲያ ለምን መጣሽ ስትላትኝ ሰላምም እንዴ ቆይ ግን እኔ እንዳልመጣ ትፈልጋለሽ? በመምጣቴ ደስተኛ አይደለሽም ትላታለች። ምክንያቱም ደግሞ ሰላም ተደርባ ከቤተሰቦቿ ጋር እንዲሁም ሀናም ሆነ አባቷ ሌባ ስለተባሉ ትቀራለች ብላ ነበር ያሰበችው። ሰላምም በጣም ሀና ስለተቀየረችባትና እንዲሁም ደግሞ ስለተናደደችባት በድንጋጤ ምን ነው ሀንዬ እኔ እኮ እህትሽ ነኝ ብላም ስትጠይቃትኝ እኔ እህትም ሆነ ዘመድም ሆነ ቤተሰብም ሆነ የለኝም በማለት ሀናም ትመልስላታለች። ሰላምም በድንጋጤ ሀንቾ ቆይ ግን ምን እያልሽ ነው? ምን ለማለት ፈልገሽ ነው? ብላም ትጠይቃታለች። ሰላም ተይም በቃ በማለት ሀናም ትመልስላታለች። እናም በቃ አሁን ቀጥ ብለሽ ቤቱን ለቀሽ ውጭልኝ ብላም ጠይቃታለች። እናም ሰላም በጣም ትደነግጥና ይህን ነገር ከሀና መስማቷ ቢከብዳትም ግን ደግሞ ሀንዬ እኔና አንቺ እኮ እንደዚህ ላንባባል ቃል ተግባብተናል ላንለያይ ብላም ትላታለች። ሀናም ስለተናደደች ኧረ እባክሽ ነው እንዴ እኔና አንቺ ላንለያይ ቃል ተግባብተናል አይደል ብላም ትላታለች። መጋባት ቆይ ሀንዬ ተረጋጊ እንጂ ለምንድን እንደዚህ የምትሆኚው ስትላት ሀናም።